ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ከሀገር ውስጥ እንዲሁም በውጭ ያሉ አዳዲስ ዜናና መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ኢትዮጵያና አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት ተስማሙ። የሶማሊያ መንግስት ሲያጓጉዘው የነበረው የጦር መሳሪያ በሚሊሻዎችና በነዋሪዎች ተዘረፈ። በሌላ ዜናችንም ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማስተዳደር መግባት እንደሚፈልጉ ኦርባን ተናገሩ። በስተመጨረሻም ተጽዕኖ ፈጣሪው ሴናተር ለግብጽ መንግስት ሲሰሩ ነበር ተብለው በሙስና ወንጀል ጥፋተኛ ሆኑ። እኚህንና ሌሎች መረጃዎችን በዝርዝር ይዘንላችኋል። አብራችሁን ቆዩ። ተጽዕኖ ፈጣሪው ሴናተር ለግብጽ መንግስት ሲሰሩ ነበር ተብለው በሙስና ወንጀል ጥፋተኛ ሆኑ። የኒው ጀርሲን ሴናተር ቦብ ሜንዴዝ ጉቦ በመቀበል የግብጽ መንግስትን ጨምሮ የውጭ መንግስታትን መርዳት በሚሉ የሙስና የወንጀል ክሶች ጥፋተኛ ተባሉ። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞ የአሜሪካ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉ ይችላሉ። አቃቤ ሕግ ሴናተሩ ከውጭ መንግስታት ከፍተኛ ጥቅማ ጥቅሞችን መቀበላቸውን ለማሳየት የባለሙያዎች ምስክርነት፣ የሴናተሩን የኢሜይልና የጽሁፍ መልእክት ልውውጦችንም አቅርቧል። ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣ ወርቅና ቅንጡ መርሴዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480,000 ዶላር ጥሬ ገንዘብ ተገኝቷል። ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ ረድተዋል ተብለውም ተከሰዋል። ሴናተሩ ግብጻውያን ከሆኑ የንግድ ባለቤቶች ጋር የጥቅም ትስስር ነበራቸው የተባለ ሲሆን ሴናተሩ በሙስና የወንጀል ክሶቹ ጥፋተኛ መባላቸውን ተከትሎ ዲሞክራቶች ከኮንግረሱ እንዲሰናበቱ እየጠየቋቸው ነው። ሴናተሩ ግን ጥፋተኛ ከተባሉ በኋላ በሰጡት አስተያየት ህዝብን በቅንነት ለማገልገል የገባሁትን ቃለ መሐላ አላፈረስኩም ብለዋል። የሴናተሩ ጠበቆች ሜንዴዝ የተቀበሏቸው ስጦታዎች እንደ ጉቦ መታየት የለባቸውም ሲሉም ተከራክረዋል። አቃቤ ሕግ ሴናተሩ ለተቀበሏቸው ስጦታዎች ምላሽ ይሆን ዘንድ የዋሉት ውለታ ስለመኖሩ ማረጋገጫ የለውም ሲሉ ጠበቆች ተከራክረዋል። በዚህ የሙስና ወንጀል ክስ ትውልዳቸው ሊባኖስ የሆኑት የሴናተሩ ባለቤት ናዲን ሜንዴዝን ጨምሮ የተከሰሱ ሲሆን ይሁን እንጂ በቅርብ የካንሰር ቀዶ ሕክምና ያደረጉት ናዲን ከህመማቸው እስኪያገግሙ ድረስ የክስ ሂደታቸው በይደር እንዲቆይ ተደርጓል። የሴናተር ሜንዴዝ ጠበቆች ግን የቀረበውን የሙስና ወንጀል በናዲን ላይ ለማላከክ ሞክረዋል። ጠበቆቹ የገንዘብ ችግር ያለባት ግለሰብ በተቻላት መንገድ ጥሬ ገንዘብና ንብረት ማግኘት የምትሻ ሴት ነች ሲሉም ገልጸዋቸዋል። በመቀጠልም የሶማሊያ መንግስት ያጓጉዞ የነበረው የጦር መሳሪያ በሚሊሻዎችና በነዋሪዎች ተዘረፈ። ከትናንትና በስቲያ ሰኞ ሐምሌ 8 2016 ዓ.ም በማዕከላዊ ሶማሊያ ጋልሙዱግ ግዛት የአገሪቱ መንግስት ኃይሎች ሲያጓጉዙት የነበረ በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢው ነዋሪዎች ተዘርፏል። ዘረፋውን ተከትሎ የሶማሊያ መንግስት ማክሰኞ ዕለት ሐምሌ 9 2016 ዓ.ም ባወጣው መግለጫም ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሌ የደህንነት ኃይሎች ይዘው ሲጓዙ በአካባቢው ሚሊሻ አባላት መዘረፉን አሳውቋል። የሶማሊያ መንግስት የዘረፈው ጦር መሳሪያ በህገወጥ መንገድ ሀገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው። ዘረፋው የተፈጸመበት የጋልሙዱግ ግዛት ከደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙት የነበሩ የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንድ ከፍተኛ መኮንንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ ተገለው በሁለት የጭነት መኪኖች ሲጓዙ የነበሩ የጦር መሳሪያዎች መዘረፋቸውን አሊባሺ ለቢቢሲ ሶማሊኛ ተናግረዋል። ጨምረውም የተዘረፉት ጦር መሳሪያዎች መነሻ ከኢትዮጵያ ሶማሌ ክልል መሆኑን የሚጠቁሙት መረጃዎች ቢኖረንም ይህ እስካሁን ማረጋገጥ አልቻልንም ብለዋል። ኩልሚዬ የተባለ የአካባቢ ሬዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓጓዙ የነበሩ በርካታ ኤኬ 47 ክላሾች፣ ሽጉጦችና አርፒጂ የተባሉ ጦር መሳሪያዎች ከኢትዮጵያ በግዢ መምጣታቸውን ዘግቧል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹ እስካሁን የተባለ ነገር የለም። ማህበራዊ ሚዲያ ላይ የተጋሩ ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎችን ጭነው ሲሄዱና ከፍተኛ ቁጥር ያለው የአካባቢው ነዋሪዎች በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያ ይዘው አሳይተዋል። ዘረፋው የተፈጸመበት የጋልሙዱግ ግዛት ምክትል የደህንነት ኃላፊ አሊ ባሺ ለቢቢሲ እንደገለጹት የሶማሊያ መንግስት ጦር መሳሪያውን በግዛቲቱ ውስጥ ለሚገኘው የሀገሪቱ የመረጃና የደህንነት ኤጀንሲ አገልግሎት እንዲያውሉ ሲያጓጉዙ ነበር። በዚህም በሁለት የጭነት መኪኖች ሲጓጓዙ የነበሩ የነፍስ ወከፍ የጦር መሳሪያና የሮኬት ማስወንጨፊያ የሆኑ አርፒጂ የቡድን መሳሪያዎችን ለደህንነት ተቋም አባላት እንደነበርም ገልጸዋል። በአካባቢው ሚሊሻዎች በተሽከርካሪዎች ላይ ከተከፈተው ጥቃት ጋር በተያያዘም ከደህንነት አባላቱ ጋር የተኩስ ልውውጥ የተካሄደ ሲሆን በዚህም ሁሉም የሶማሊያ የፌዴራል መንግስት የደህንነት አባላት መገደላቸውን ተናግሯል። የጦር መሳሪያው ዘረፋ የተፈጸመበት አቡ ደዋቅ የተባለ አካባቢ ነዋሪዎች ለቢቢሲ ሶማሊኛ ሲናገሩ ጦር መሳሪያዎችን የጫኑ ተሽከርካሪዎች በሚሊሻ አባላት እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ ተደርጓል ብለዋል። ኩልሜ የተባለ የራዲዮ ጣቢያ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋ በጎሳ የተደራጀ ቡድን መሆኑን ጠቅሶ የሚሊሻ ቡድኑ ጦር መሳሪያ ሲያጓጉዝ የነበረው የመንግስት አጋር ለሆነ ቡድን ነው ስለማለቱ ጨምሮ ዘግቧል። ዘረፋውን ተከትሎ የሶማሊያ የሀገር ውስጥ ደህንነት ሚኒስቴር ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ ግን በህገወጥ መንገድ ከኢትዮጵያ እየገባ ያለው የጦር መሳሪያ የሀገሪቱ መንግስት ከያዘ በኋላ ማጓጓዝ ላይ ሳለ በሚሊሻ አባላት ተዘርፏል ተብሏል። የጋልሙዱግ የደህንነት ምክትል ኃላፊ የጦር መሳሪያው የሶማሊያ መንግስት ያጓጉዘው እንደነበር ገልጸው ነገር ግን ትክክለኛ መረጃ ውጥረት ላለበት የአካባቢው ነዋሪዎች ባለመሰጠቱ ጥቃቱ መፈጸሙን ገልጸዋል። በመጀመሪያ ላይ ተሽከርካሪዎቹ የሬዲዮ አንቴናዎችና መብራቶችን የያዙ ናቸው ተብሎ የተነገረ ሲሆን ይህም በአካባቢው ሚሊሻዎች ዘንድ ጥርጣሬ በመፍጠሩ ግጭት ተነስቶ የጦር መሳሪያዎቹ ለዘረፋ እንደዳረጋቸው ኃላፊው ጨምሮ ተናግረዋል። የሀገር ውስጥ ደህንነት ሚኒስትሩ ዘረፋውን አጥብቆ አውግዞ ጦር መሳሪያዎቹ መልሶ ለመያዝ የአካባቢው ማህበረሰብ ትብብር እንዲያደርግም ጨምሮ ጠይቋል። ይህ በማዕከላዊ ሶማሊያ የተፈጸመው የጦር መሳሪያ ዝርፊያ መረጋጋት በተሳናትና በእስላማዊ ቡድን አልሸባብ በምትታመሰው ሀገር የበለጠ የደህንነት ስጋት ሆኖ ይታያል። አንዳንዶች ከዘረፋው በኋላ በማዕከላዊ ሶማሊያ የአንዳንድ ክላሽንኮቭ ዋጋ በመዲናዋ ሞቃዲሾ ከሚሸጠው ዋጋ በ4 እጥፍ ባነሰ ዋጋ ለገበያ እየቀረበ መሆኑን እየገለጹ ይገኛሉ። ሶማሊያ ላይ በተባበሩት መንግስታት አማካኝነት ለ30 ዓመታት ተጥሎ የነበረው የጦር መሳሪያ ማዕቀብ ከአንድ ዓመት በፊት ነበር እንዲነሳ የተደረገው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዚያድ ባሬ መንግስትን ውድቀት ተከትሎ በሀገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ ለሶማሊያ መንግስት ጦር መሳሪያ እንዳይተላለፍ ከልክሎ ቆይቷል። በመቀጠልም ኢትዮጵያና አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት ተስማሙ። ሀገራቱ ከአሜሪካ ዶላር ውጪ ግብይቶች ብርና ድርሃምን ለመጠቀም ነው የተስማሙት። የሀገሪቱ ማዕከላዊ ባንኮች ገንዘባቸውን አሁን ባለው የመንግስት አቅም ልክ 46 ቢሊዮን ብርና 3 ቢሊዮን ድርሃም ለመቀየር ተስማምተዋል። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ስምምነትም ተፈራርመዋል። ሀገራቱ ከአሜሪካን ዶላር ባለፈ እርስ በርሳቸው በሚያደርጓቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን ነው የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ያስታወቀው። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድ ባማ ተፈራርመዋል። ሀገራቱ በቀጣይ ዝርዝር አሰራሮች፣ መመሪያዎች ላይ በጥልቀት የሚወያዩ ሲሆን ግብይቱን ለማሳለጥ ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን የዩኤ ድርሃም በማዕከላዊ ባንኮች በኩል ለመቀያየር ተስማምተዋል። ስምምነቱ አዲስ አበባና አቡዳቢ በጥሬ ገንዘብ ፍሰት፣ በ financial market ና በሌሎች ኢኮኖሚያዊ ግንኙነቶች ጠንካራና ድንበር ተሻጋሪ ግብይት እንዲፈጽሙ የሚያስችላቸው ነው ተብሏል። ብሔራዊ ባንኮቹ በሁለቱ ሀገራት መካከል የሚደረግ ግብይት በራሳቸው ገንዘብ እንዲከናወን ለማስቻል ባላቸው የንግድ ትስስር በኩል ይበልጥ ለማስተዋወቅና ለማሳደግ ተስማምተዋል። ከዚህም ባለፈ በሁለቱ ሀገራት በኩል የሚገኝ የግል ባንኮች ትስስር እንዲፈጥሩና የውጭ ቀጥተኛ ኢንቨስትመንትን ለማበረታታት ይህ ስምምነት ይበልጥ ጥቅም ላይ ለመዋል እንደሚሰራም ተገልጿል። ሀገራቱ በራሳቸው ገንዘብ የሚያደርጉትን ግብይት ለመፈጸምና ለመከታተል የተባበሩት አረብ ኤምሬቶች የኦንላይን የገንዘብ ማንቀሳቀሻ UAE Switch እና የኢትዮጵያ ET Switch ጥቅም ላይ እንደሚውሉም ታውቋል። በስምምነት ፊርማ ወቅትም ንግግር ያደረጉት የዩኤ ማዕከላዊ ባንክ ገዢ ካሊድ ሞሐመድ ባላማ በስምምነቱ ሁለቱ ሀገራት በንግድና ኢንቨስትመንት ያላቸው ትብብር እያደገ መምጣቱ አመላካች ነው ብለዋል። አክለውም ስምምነቱ ለባንክና ፋይናንስ ሴክተሩ ተጨማሪ የትብብር እድልን የሚከፍት እንደሆነ ያመላከቱ ሲሆን የተባበሩት አረብ ኤምሬቶች የኢትዮጵያ አንዷ የንግድ አጋርና ከፍተኛና ቀጥተኛ የውጭ ኢንቨስትመንት ምንጭ ናት ያሉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው በኢትዮጵያ እየጨመረ የመጣውን የንግድና ኢንቨስትመንት ፍላጎት ምላሽ ለመስጠት የተለያዩ ሀገራት ገንዘቦችን ለመገበያያነት መጠቀም አማራጭን የሚያሰፋ ነው ብለዋል። በስተመጨረሻም ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር መግባት እንደሚፈልጉ ኦርባን ተናገሩ። ኦርባን የአውሮፓ ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍና ሌሎች አጋሮቿ ከሚያደርጉት ጋር በማነጻጸር ጠንካራ ትችት በማቅረብ ይታወቃሉ። ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር እንደሚገቡ ኦርባን ለአውሮፓ ህብረት በጻፉት ደብዳቤም ገልጸዋል። የሪፐብሊካኑ እጩ ፕሬዚዳንት ዶናልድ ትራምፕ በመጪው ህዳር የሚካሄደው ምርጫ የሚያሸንፉ ከሆነ ሩሲያና ዩክሬንን ወዲያውኑ ወደ ማደራደር እንደሚገቡ በሃንጋሪው ጠቅላይ ሚኒስተር ቪክተር ኦርባን በጽሁፍ ለአውሮፓ መሪዎች ነግረዋቸዋል ተብሏል። ለአውሮፓ ህብረት ካውንስል ምክር ቤት ፕሬዚዳንት ቻርለስ ሚሸል እና ለሁሉም መሪዎች የተጋራው ይህ ደብዳቤ የተጻፈው ኦርባን ከትራምፕ ጋር ካወሩና እንዲሁም ዩክሬንን፣ ሩሲያና ቻይናን ከጎበኙ በኋላ ነው። እኔ ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በዓለ ሲመታቸው እስከሚካሄድ ድረስ እንደማይጠብቁ አረጋግጣለሁ። ለዚህ ዝርዝርና ጥሩ እቅድ አላቸው ሲሉ ኦርባን ጽፈዋል። ጠቅላይ ሚኒስትር ኦርባን ሃንጋሪ የአውሮፓ ህብረት ምክር ቤት ፕሬዚዳንትነትን ከተረከበች በኋላ ወደ ሞስኮ በማቅናት የሩሲያ ዩክሬን ጦርነት ከጀመረበት የፈረንጆቹ የካቲት 2022 ወዲህ የመጀመሪያው የአውሮፓ መሪ ሆነዋል። ኦርባን የሞስኮ ጉብኝታቸውን የሰላም ተልዕኮ ሲሉ ነበር የገለጹት። ነገር ግን የኦርባን ጉብኝት ሩሲያን የዩክሬን ወራሪ አድርገው የሚያዩትን አብዛኞቹን የአውሮፓ መሪዎች አስቆጥቶ ነበር። ኦርባን ጉብኝታቸውን በሩሲያ አላበቁም። ከሞስኮ ሞስኮ ወደ ቻይና ከዚያም ወደ አሜሪካ በማቅናት ከፕሬዚዳንት ባይደንና ከቀድሞ ፕሬዚዳንት ትራምፕ ጋር በሩሲያ ዩክሬን ጉዳይ መክረዋል። በዚህ ደብዳቤ ኦርባን ፕሬዚዳንት ባይደን በምርጫ ጉዳይ ያልተቆጠበ ጥረት እያደረጉ ነው፣ አሁን ያለውን ጦርነት ደጋፊ የአሜሪካ ፖሊሲ ማስተካከል አይችሉም ብለዋል። ኦርባን የአውሮፓ ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍ ሌሎች ሀገሮቿ ከሚያደርጉት ጋር በማነጻጸር ጠንካራ ትችት በማቅረብ ይታወቃሉ። የእኛ የአውሮፓውያን ስትራቴጂ በአትላንቲክ አንድነት ስም የአሜሪካ ጦርነት ደጋፊ ፖሊሲን እየኮረጅን ነው። የሉዓላዊ የሆነ የአውሮፓ ስትራቴጂ ወይም የፖለቲካ ፍኖት ካርታ እስካሁን የለንም ብለዋል ኦርባን። ኦርባን ከዩክሬን ጋር ያለውን ጠንካራ ግንኙነት ለማስቀጠል ጎን ለጎን ከሩሲያ ጋር ቀጥተኛ የግንኙነት መስመር መክፈት እንደሚያስፈልግም አመላክተዋል። ዩክሬን የራሷን የሰላም ጉባኤ በተለያዩ ቦታዎች በማካሄድ በሩሲያ ላይ ጫና ለማሳደር ብትሞክርም ሩሲያ በበኩሏ እስካሁን የአቋም ለውጥ አላሳየችም። ሞስኮ ዩክሬን በአሁኑ ወቅት ሩሲያ በከፊል የያዘቻቸውን አራት ግዛቶች ለቃ የምትወጣ ከሆነ ጦርነቱን እናቆመዋለን የሚል አቋም አንጸባርቃለች። ይህን የሩሲያን ቅድመ ሁኔታ እጅ እንደ መስጠት እቆጥረዋለሁ ያለችው ዩክሬን ውድቅ ማድረጓም ይታወሳል። ለዛሬ የያዝንላችሁ ዜናና መረጃዎቻችን እኚህን ይመስላሉ። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን በሌሎች መረጃዎች ተመልሰን የምንገናኝ ሲሆን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። ቸር እንቆይ።